ከሌላ ሰው ሳሰማው በፊት ራሴ መናገር አለብኝ። ግን
ወይኔ ብሩኬ፣ ምን ስለምንድን ነው የምታወራው?
እኔ አንተ የምትነካት አይነት ሴት አይደለሁም ማለት አልገባህም። በጣም ብዙ ነገር ዋሽቻለሁ። ብቻ እኔ እንዴት እንደምነግረው አላውቅም። በጣም ያስጨነቀኝ ነገር አለ።
የምርሽን ነው እንዴ? አንቺ ምንድን ነው የሚያስለቅስሽ? ሀይሚ ኧረ በማርያም አታልቅሽኝ።
በጣም ዋሽቻለሁ።
ምንድን ነው የምትዋሽኝ እንዴ?
ብሩኬ በቃ እኔ የደበቅኩ ነገር አንተን የሚያሳጣኝ ነገር ነው። ይኸውልህ ነግሬህ ማለት እኔ ከዚህ በኋላ ወደ ዩቲዩብ መምጣት አልፈልግም።
ማለት
ምክንያቱም በቃ በጣም የሚያሳፍር ነገር ነው እና
ምንድን ነው የሚያሳፍር? ምንም እኮ እኔ የማላውቀው ነገር አለ ስለ አንቺ።
እኔ ነግሬህ አንተን ማጣት አልፈልግም። ለምንድን ነው የማትረዳኝ ግን ብሩኬ? በእግዚአብሔር
እኔ እሺ በቃ ራስሽን አታስጨንቂ።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በብሩኬ ቤት ነው የመጣሁትኝ። ያው የመጣሁበት ምክንያት በጣም ትንሽ ይከብዳል ማለት ለእኔ ነው የከበደኝ፣ ለማንም ሰው አይከብድም፣ ግን ለእኔ በጣም ነው የከበደኝ። እስከ ዛሬ ድረስ ሕሊናችሁም ይወቅሳችኋል አንዳንድ ጊዜና ብቻ አላቅም። በእናንተ ላይ እንዲሆን የማትፈልጉትን ነገር ሰው ላይ ማድረግ በጣም ስለሚከብድ ነው ዛሬ የመጣሁትና ዛሬ በጣም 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 ከምላችሁ በላይ ጭንቀት ላይ ነኝ፣ ተጨናንቄያለሁኝ። ይህን ስላችሁ ደግሞ እናንተ እንትን እንዳትሉ ማለት እንዳይደብራችሁ፣ እንዳትጨናነቁ ምናምን። ግን ያው የተጨናነቅኩበት ምክንያት ምንድን ነው? ከአንድ ሰው ጋር ተጣልቻለሁ። ማለት እሱም በራሴ ምክንያት ነው የተጣላሁትኝ። ማለት እስከ ዛሬ ድረስ እኔ ለብሩኬ ያልነገርኩት አንድ ነገር ነበረ እና ሰምታችሁ ከሆነ ከዚህም በፊት ቡታጅራም ላይ እነግርሃለሁኝ ብየው ነበረ። ማለት ራሴን ስለወቀሰኝ ሕሊናዬ ሊቀበለው ስላልቻለ መናገር እንዳለብኝ ስለተሰማኝ እነግረዋለሁኝ እያልኩኝ ከዛሬ ነገ ስል ሳልነግረው ቀርቼ ያን ነገር ግን እኔ ብቻ ሳልሆን ሌላም ሰው ያውቅ ነበርና ያ ሰው ደግሞ ከኛ መሀል ያለ ሰው ነው እና በጣም የምንወደው ሰው ነው፣ የምናከብረው ሰው ነው፣ ጥሩ ጓደኛችን ነው እና በተለይ ደግሞ ለብሩኬ ማለት ነው እና በቃ ማለት እኔ ብቻ ነኝ የማውቀው ብዬ ያሰብኩትን ሚስጥር እሱም ያውቀዋል ለካ ማለት ነው እና በጣም ነው የከበደኝ በጣም ማለት ነው እና ብዙ ጊዜ ታይ አይነት ነገር እያለኝ ነበረ እና በጣም ብዙ ተጨቃጭቀናል። ማታ ራሱ ደውሎልኝ በጣም ብዙ ተጨቃጭቀን ተጣልተናል እና የደበረኝ ለዛ ነው። Still እስካሁን ድረስ ምግብ አልበላሁኝም። ያልበላሁት መብላት ሳልፈልግ ቀርቼ ሳይሆን ስለተጨናነቅኩኝ ነው። አንዳንዴ ስትጨናነቁ ምግብ ትዝ አይላችሁም አይደለ? ምግብ ትዝ አይላችሁም እና አሁን ላይ ስለ ምግብ ማስብበት ሁኔታ ላይ ስላልሆንኩኝ ነው። ብቻ ምን ብዬ እንደማስረዳችሁ አላውቅም። በጣም ይከብዳል አሁን ላይ ያለሁበት ሁኔታ ማለት ነገሮች እንደዚህ ይሆናሉ ብዬ አስቤ አልነበረም። ግን እየቆያችሁ ስትሄዱ ከአንድ ሰው ጋር ስትግባቡ ያን ሰው በደንብ ስታውቁት ካለዛ ሰው መኖር ደግሞ ሌላ ሌላ ነገር ሲሆን እኔ አሁን ብሩኬን በጣም ነው የምወደው፣ በጣም ነው የማከብረው። ግን ብዙ ነገር ዋሽቼዋለሁ፣ ብዙ ነገር ደብቄዋለሁኝ። እስከ ዛሬ ያልነገርኩት ነገር አለ ማለት እነግረዋለሁኝ እያልኩኝ ከዛሬ ነገ እነግረዋለሁኝ እያልኩኝ ሳልነግረው ቀርቻለሁ እና አሁን ግን በጣም ነው የከበደኝ። ብቻ እኔ አሁንም ባልነግረው ደስ ይለኛል። አሁንም መናገር አልፈልግም፣ መናገር አልፈልግም። ግን ይሄን ነገር ሌላም ሰው አወቀብኝ እና እኔ ከምናገር ራስሽ ብትናገር ይሻልሻል አይነት ነገር ስለተባልኩኝ ነው። በጣም ተጣልተናል ከዚህ ሰው ጋር። ብቻ ምን ብዬ እንደማስረዳችሁ አላቅም። በጣም የሚያስጨንቅ ሁኔታ ላይ ነኝ እና ሌላ ሰው ተናግሮብኝ ከእሱም ጋር የባስ ሌላ ጸብ ውስጥ ከምገባ ራሴ ተናግሬ ከሚዲያ መጥፋትም ካለብኝ እጠፋለሁኝ ብዬ ስላሰብኩኝ ነው ዛሬ የመጣሁትኝ። ምክንያቱም አንዳንዴ ይሆናል ብላችሁ የማታስቡት ነገር ነው በህይወታችሁ የሚፈጠረው እና እግዚአብሔር ይመስገን እኔና ብሩኬ ለዚህ እንደርሳለን ብለን አላሰብንም። ግን ያው እግዚአብሔር ባለው ጊዜና ሰዓት ነው ሁሉም ነገር የሚሄደው እና እዚህ እንደርሳለን ብዬ አላሰብኩኝም። ግን በቃ ህይወት እንደመራችን ነበር እስከ ዛሬ ድረስ የተጓዝ ነው እና አሁን ግን ነገሮች እየከረሩ ነገሮች ወደማይሆን ወደ አልባሌ ነገር ውስጥ እየገቡ ስለሆነ ማለት እኔ ሰዎችን በህይወቴ መጉዳት የምፈልግ አይነት ሰው አይደለሁም። ግን አንዳንዴ ደግሞ ሳትፈልጉ ማይሆን ነገር ውስጥ ትገባላችሁና ብቻ እንዴት ብዬ ላስረዳችሁ፣ መናገር የማልፈልገው ነገር ውስጥ ነው ያለሁትኝ እና መጥቶ ብነግረው ደስ ይለኛል። ግን አሁንም ይስማ ይስማ አላውቅም። ምክንያቱም እናገራለሁ ምናምን እያለ እያስፈራራኝ ስለነበረ ያው ከዚህ በፊት እንደነገርኳችሁ ነው። እኔ እነግርሃለሁ የምነግርህ ነገር አለ በዓል ካለፈ በኋላ ምናምን ብዬው ነበረ። እንደዛ ብዬው ግን ደግሞ የምናገርበት condition ስላልተፈጠረልኝ አልተናገርኩም። ግን ደግሞ በመሀል ሌላ ሰው እናገራለሁ እያለኝ ስለነበረ ተናግሮ ይሁን አይሁን ምንም አውቀው ነገር የለም እና አንደኛ ዛሬ የመጣሁትኝ አገኘውና እጠይቀዋለሁኝ። ማለት እያስመሰሉ መኖር በጣም ነው የከበደኝ። ማለት ነገሮችን እየከበዳችሁ እንዳልከበደው ሆኖ እያስመሰሉ መኖር በጣም ይከብዳል እና ከዚህ በላይ ስለማልችል ዛሬ አግኘውና እጠይቀዋለሁኝ። ማለት ይንገረው አይንገረው ምንም የማውቀው ነገር ስለሌለ አንደኛ አልደወለልኝም እና ማታ ከዛ ሰው ጋር ተጣልተን ስለነበረ maybe ነግሮት ነው ምናምን ብዬ አስቤ ነው አሁን ዛሬ የመጣሁት ማለት ነው። ምክንያቱም ብሩኬ ሳይደውልልኝ ቀርቶ አያውቅም። ዛሬ ግን አልደወለልኝም። ወይ ሳይመቸው ቀርቶ ይሆን አላውቅም። ብቻ ያው አንዳንዴ የሆነ ነገር የያዛችሁት ነገር ሲኖር ራሳችሁ ትጨነቃላችሁ አይደለ? እና እኔ የተጨነቅኩትኝ ራሴ የያዝኩትን ነገር ስለያዝኩኝ ነው እንጂ maybe እሱ ስራ ላይም ሆኖ ስላልተመቸውም ሊሆን ይችላል ያልደወለልኝ። ግን እኔ እያሳሰበኝ ያለው ነግሮት ይሆን ወይስ ምን ተፈጥሮ ይሆን ምናምና እናንተ ደግሞ ያው ወደ ቪዲዮ እንድንመጣላችሁ ትፈልጋላችሁ ምናምና መጥፎ ነገሮችን ይዤ ባልመጣ በጣም ደስ ይለኛል። ግን ምንም ማድረግ አልችልም። ግዴታ መምጣት ስላለብኝ ነው የመጣሁትኝ እና በእናንተ ፊት እጠይቀዋለሁኝ። መስማቱንም አለመስማቱንም ካልሰማ እሰየው፣ እኔ ራሴ እነግረዋለሁ። ከሰማ ግን ምንም ማድረግ አልችልም። ብቻ ቤተሰብ ያው ደውዬለታለሁ፣ ቀጥሬዋለሁኝ። ደግሞ ዛሬ ጸጥ ሲለኝ በቃ ነግሮት ነው እንዴ ምናምን ብዬ አሰብኩኝና ደወልኩለት። ስደውልለት ምንድን ነው ምናምን ነገር አለኝ። አንገናኝም ወይ ምናምን ነገር ስለው እንገናኛለን ምናምን ነገር አለኝ። ማለት በሰላማዊ መንገድ ነው ያወራኝ ሳወራው ማለት ነው። እና እኔ ግን የሆነ እያስጨነቀኝ ያለ ነገር ስላለ ራሴን በራሴ እያስጨነቅኩትኝ ነው። ሰምቶ ይሆን ወይስ አልሰማም ይሆን አላቅምና ቀጥሬዋለሁኝ። እሱ ባይደውልልኝም እኔ ደውዬ፣ አንዳንዴ ያው ሰው እስኪደውላችሁ መጠበቅ የለባችሁም። ከእናንተ የሚጠበቀውን ነገር ማድረግ አለባችሁና ያው ከኔ የሚጠበቀውን ነገር አድርጌ ደውዬለት ቀጥሬዋለሁኝ። እና ይሄን እሱን ከማግኘቴ በፊት ነው ይሄንን ነገር ለእናንተ እያወራኋችሁ ያለሁትኝ። እና አሁን ሄደን እሱን እናገኘዋለን ያለበት ቦታ። ይሄንን ቪዲዮ እየቀረጽኩላችሁ ያለሁት እሱን ከማግኘቴ በፊት ነው። እና ያው ሄጄ ከእሱ ጋር ከመጨቃጨቅ ወይም ደግሞ የምናገረው ነገር ሳይገባችሁ ውስብስብ ከሚሆንባችሁ ሌላ ቦታ ነው የተቀጣጠርነው። እኔ ያለሁት አሁን ሌላ ቦታ ነው፣ ሰፈር አካባቢ ነው። እሄዳለሁ እሱ ያለበት ቦታና አብራችሁ ይሁኑ ቤተሰብ።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ሕመሜን ባንተ እንደጨነቀኝ ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ ደሞ በዚህ ጊዜ።
እና እንግዲህ ውድ ቤተሰቦች ከብሩኬ ጋር የተቀጣጠርንበት ቦታ መጥቻለሁኝ፣ ግን አላገኘሁትም፣ አልመጣም። ብቻ በጣም እየጨነቀኝ ነው። ማለት እኔ ሳልነግረው በፊት ሰምቶ ከሆነ በጣም ነው የሚደብረኝ፣ በጣም እውነት ስነግራችሁ ማለት ነው። ምክንያቱም አንዳንዴ ሰው በጣም የምትቀርቡት የምትግባቡት ሰው የሆነ ያልነገራችሁት ነገር ሲኖር ከእናንተ እንጂ ከሌላ ሰው መስማት የለበትም እና አላቅም። አንደኛ አልደወለልኝም፣ ሁለተኛ ነገር ደግሞ ያው ቀጥሬው አላገኘሁትም፣ አልመጣም። እዚህ ቦታ ላይ ነው ሌላ ጊዜ ያው ቪዲዮም እየሰራ ምናምን ወደ እናንተ የምናደርስላችሁ እዚህ ቦታና ሰፈር አካባቢ ነው። ብቻ እንግዲህ እዚህ ነበር የተቀጣጠርነው፣ እስካሁን አልመጣም እና እንዴት ብዬ ልንገራችሁ፣ በጣም እየጨነቀኝ ነው። ከኔ ከራሴ አፍ ቢሰማ በጣም ደስ ይለኝ ነበረ።
ምንድን ነው እንዲህ መሰክሻ? ሰላም ቤተሰብ እንዴት ናችሁ? ቅመም ምን ሆነሽ ነው እንዲህ መሰክሻቸው?
ምን ሆነክ ነው እስካሁን የቆየኸው?
መንገድ እኮ ነው።
ደህና ነህ?
ደህና ነኝ፣ ደህና ነኝ። ምንድን ነው አንቺ ቆዛዝመሻል እኮ። ነጋ በይ፣ ነጋ በይ፣ ነጋ በይ።
ደህና ነኝ። ለምንድን ነው? እሺ እዚህ ተቀጣጥረን ስመጣ አላገኘሁክም
አልበላሽም ምግብ? እኮ ይኝ እስቲ። አይ ቆይ normal ነው። ሰላም ነው ቤተሰብ እንዴት ናችሁ? ልታደርጊ ምናምን አይደለም? አይጠራሽ
ላደርቅህ አይደለም። እንዴት ነህ ግን?
ደህና ነሽ? ቆይ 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 ቆይ
ማታ የደወለልህ ሰው የለም?
ማለት እኔ እንጃ።
ማለት የሰማኸው ነገር የለም?
ምንድን ነው የምሰማው? አሁን እሱን ተይና ማለት ነው። እኔ ፋቢ አጥፊሽ፣ ቀስ ብለሽ ቀስ ብለሽ።
ምንድን ነው?
በቃ ቀስ ብለሽ አጥፊ። አንቺ በኪስሽ ክተቺ።
ብሩኬ አሁን በእናትህ ለዚህ አይደለም
ክተቺ። እሺ
ለቁም ነገር ነው የጠራሁህ ብሩኬ።
እኮ ምን የእኔ እናት
አሁን ይሄኔ እኔ ብር ጠይቄ ቢሆን አሰጠኝም።
እሺ አንቺ በቃ
አሁንማ ሰተኸኝ የለ ይቀመጥ።
ኧረ ፋቢ ውሰጂው በቃ ችግር የለም። እኔ እኮ ሰጠሁሽ። በቃ ፋቢ ግን ልክ አይደለም። የሆነ ነገር ጣጣሽ።
አልደወልክልኝም ዛሬ ምን ሆነክ ነው?
አልበላሽም? ማለት አልደወልክ አውርተን አንዴ ቅድም
እኮ ቅድም እኔ ነኝ የደወልኩልህ። እኔ ስደውልልህ ነው እንጂ አልደወልክልኝም ዛሬ።
እኮ እኔ class ትሆኛለሽ ብዬ እኮ ነው።
እኮ እኔ መሰለኝ የሆነ የሰማኸው ነገር ካለ ምናምን ብዬ። ምንም አልሰማህም?
እኔ አልሰማሁም። ምንድን ነው ችግር አለ?
ማታ የደወለልህ ሰው የለም?
የለም።
እሺ ጠዋት?
አረ ምንም መደወል እኮ ሰው ይደውላል አይደል እንዴ? ማን ሄድም የሚደውልልኝ ደግሞ ምንድን ነው የምሰማው? ማን ነው የሚደውልልኝ? ሀይሚ ቀና በይ እስቲ ቆይ። መሪው ነገር ተጠብለሻ ምግብ አልበላሽም?
አይደለም ብርክ፣ ያስጨነቀኝ ነገር አለ።
ምንድን ነው የሚያስጨንቅሽ? ንገሪኝ ሀይሚ፣ ምንድን ነው የሚያስጨንቅሽ? ቶሎ በይ ቶሎ በይ ቶሎ በይ። እሺ አትቆዘሚ፣ አንዴ ቀስ በይና ምንድን ነው ያስጨንቅሽ?
ማለት እኔ አሁን የጠራሁህ ልነግርህ ነው።
ምኑን?
ግን በጣም ብቻ እኔ እንጃ።
ሀይሚ እየቀለድሽ አይደለም?
እየቀለድኩኝ አይደለም።
እና ታዲያ እኮ ንገሪኝ በቃ። ምንም እየቀለድሽ ካልሆነ ምንም ተናግረሽ ያልፋል እኮ ሁሉም ነገር።
ከሌላ ሰው ሳሰማው በፊት ራሴ መናገር አለብኝ። ግን
ወይኔ ብሩኬ፣ ስለምንድን ነው የምታወራው? ሀይሚ እኔ እንድቀልሽ ምናምን አልፈልግም።
እየቀለድኩኝ አይደለም
እኮ አታስጨንቂኝ በማርያም። ምንድን ነው?
እኔም በጣም ጨንቆኛል
እኮ ምንድን ነው? ልክ አይደለሽም። ምግብ አልበላሽም?
አልበላሁም።
እኔ እንሂድ። እሺ በቃ
እኔ ምግብ አይደለም አሁን የፈለግኩት።
እኔ እንሂድና ቤና እናወራለን። ቅድሚያ
ብሩኬ አንዴ
እጄን እንዲህ እንዲህ ለምን ታደርጊዋለሽ?
ልቀቀኛ። እኔ በቃ እንደዚህ ማለት እኔ አንተ የምትነካት አይነት ሴት አይደለሁም። ማለት አልገባህም።
ማለት
በጣም ብዙ ነገር ዋሽቻለሁ። ብቻ እኔ እንዴት እንደምነግርህ አላውቅም። በጣም ያስጨነቀኝ ነገር አለ። ማለት
እኮ ምንድን ነው እሺ ሀይሚ ለምን አትነግሪኝም?
ከዚህ በፊት እነግርሃለሁ ብዬ ነበራ። በዓል ሲያልፍ ምናምን እነግርሃለሁ ያልኩህ ነገር ነበረ።
Okay፣ እሱ ነው ስለ እሱ ነገር ነው። ያኔ እኮ ቁጭ ብለን ስናወራ እኮ መንገድ ትችይ ነበር እንዲህ የሚያስጨንቅሽ ከሆነ ሀይሚ ሀይሚ፣ ኦ የምርሽን ነው እንዴ አንቺ? ምንድን ነው የሚያስለቅስሽ ሀይሚ? ኧረ በማርያም አታልቅሽ ሀይሚ። ስሚኝ ስሚኝ፣ በቃ ይሁን፣ ምንም ነገር ይሁን ችግር የለውም።
ብሩኬ አይደለም በጣም ዋሽቻለሁ።
በቃ አታልቅሽ እሺ። በማርያም ምንድን ነው የምትዋሽኝ እንዴ? ስሚኝ ስሚኝ፣ እሺ ተይው በቃ። ምንድን ነው እሺ እንዲህ የሚያስለቅስሽ? ስሚኝ
ብሩኬ፣ በቃ እኔ የደበቅኩ ነገር አንተን የሚያሳጣኝ ነገር
ምንድን ነው የምትደብቅኝ? ይሄን ያህል ምን አድርገሽ ነው? እኔ ምንም አላውቀው ነገር አለ ስለ አንቺ? ምን ያስለቅስሻል? እሺ ወይኔ ብሩኬ፣ ሀይሚ አውሪኝ፣ በእግዚአብሔር አውሪኝ። ይባስ ጭንቀት ውስጥ በቃ ንገሪኝ በእናትሽ።
ማውራት አልችልም።
እሺ ምንድን ነው የሚያስለቅስሽ? ወይኔ ብሩኬ፣ ምን የሚያስለቅስ ነገር አለ? መልሽልኛ።
ማለት እኔ አሁን ልነግርህ አልፈልግም
እኮ። እሺ በቃ ተይው ይቅር፣ አትንገሪኝ። ይቅር
ነገርኩ ደግሞ ሌላ ሰው ይነግረዋል።
ይንገረኝ በቃ እሺ። ምንም አዲስ ነገር የለውም እኮ ሰማሁ ወሬ አይደል እንዴ? ምንድን ነው ያጠፋሽው? እሺ እስቲ ቀና ቀና፣ ምንድን ነው? እሺ ኧረ በእግዚአብሔር ሀይሚ አታስጨንቂኝ።
ልቀቀኝ በእናትህ።
አታስጨንቂኝ።
እኔ በጣም ብዙ የዋሸሁህ ነገር አለ
እኮ። ምን
እንዴት ብዬ ላስረዳ? በጣም ነው የጨነቀኝ
እኮ ንገሪኝ። ይቅር በቃ ሁሉም ነገር ይቅር።
ዛሬ ራሱ ሳትደውልልኝ ስትቀር የመሰለኝ በቃ
ይሄን አልቆይ ምን ብታረጊ ነው? ነይ መልሽልኝ። ምን ብታረጊ ነው? በቃ ንገሪኝና ይወጣልሽ። እሺ ምን የሚያስለቅስ ነገር አለ? ሀይሚ ሀይሚ በእግዚአብሔር ወይኔ ወደ ቤት እንሂድ። ነይ ቁጭ ነው እናውራ። መሄድ አልችልም ማለት ነይና እንሂድ። ምግብ ብይ በቃ ተይው እርሺ። እስቲ አንቺ ወይኔ ብሩኬ ደፈራረሰ እኮ አይንሽ። በቃ ተይው።
ስማ ይኸውልህ ነግሬህ ማለት እኔ ከዚህ በኋላ ወደ ዩቲዩብ መምጣት አልፈልግም ምክንያቱም በቃ በጣም የሚያሳፍር ነገር ነው እና
ማለት ምንድን ነው የሚያሳፍር? ምንም እኮ እኔ የማላውቀው ነገር አለ ስለ አንቺ።
በጣም ብዙ ነገር አለ
እኮ ንገሪኝ። በቃ ካላወቅኩ ንገሪኝ። ለምን ደበቅሽ መጀመሪያ?
እኔ ልደብቅ ፈልጌ አልነበረም የደበቅኩ።
ወይኔ ብሩኬ።
እኮ ንገሪኝ። ጊዜው አሁን ይሆናል። በቃ ንገሪኝ። ከሰው እንዳልሰማው ከፈለግሽ አሁን ንገሪኝ። ያ አሁን አለዋ ከአንቺ ጋር ሀይሚ ነይ እንሂድና ምግብ ብይ። ቅሬው ነገር ጠጠት ብለሻል እኮ። እሺ አታልቅሽ፣ አታልቅሽ ሀይሚ፣ በማርያም ሀይሚ፣ ለምን አትሰሚኝም? ሀይሚ ራስሽን አታስጨንቂ፣ ያምሻል።
ከዚህ በኋላ እንዴት ብዬ ነው ማለት እኔ እንጃ። በጣም ብዙ ነገሮች እያስጨነቁኝ ነው
እኮ። ምን በቃ ንገሪኝና
መጣላት ከማልፈልገው ሰው ጋር ደግሞ ተጣልቻለሁ በዚህ ምክንያት ማለት ነው። እና
እኮ ይናል ነገሩ ምንድን ነው? ከማን ጋር ነው የጣላሽው? ማን ነው ደውሎ ነው የሚነግረኝ? ምንድን ነው የተፈጠረው? ለምን አትነግሪኝም? አንድ በአንድ ንገሪኝ።
መናገር አልችልም።
እንደዚህ እያለቀሽ ደግሞ እንድታወሪኝ አልፈልግም። ቀላልቷል እኮ አይንሽ ሀይሚ።
ነጎደ ጊዜው እያየነው ገሰገስን እንደ ቀልድ፣ እድሜም ሄደን እንደ ቀልድ፣ ስንት ትዝታ ማየት ስንችል ስንት ፍቅር መዋደድ አልሆነኝ እኔ። አንቺም ይኸው ካልተለየሽ ከጭንቀት ወይ ካልሸሸሽ ከጭንቀት።
እሺ አታልቅሽ፣ ከቻልሽ እሺ አታልቅሽና ቀስ ብለሽ ያለውን ነገር ንገሪኝ። እንደ አብር ነው ትፈልጊው?
ማለት ይኸውልህ እኔ አንተን ስላገኘው ከአንተን ስላወቅኩ በጣም ደስተኛ ነበርኩኝ። ደግሞ
አሁንስ አይደለሽም? ለምንድን ነው ነበርኩ የምትይው?
ማለት አይደለሁም ማለት አይደለም፣ ግን በቃ እኔ እንጃ ከዚህ በኋላ ነገሮች እንደዚህ አክርረው ይቀጥላሉ ብዬ አስቤ አልነበረም።
እኮ ምንድን ነው? ለምን እንዲህ አንድ ቀን ነው ወሬ ነው አይደል? ንገሪኝ፣ ምንድን ነው? ለምን አትነግሪኝም? በቃ ንገሪኝ።
እኔ ነግሬህ አንተን ማጣት አልፈልግም።
እኔን አታጭኝም።
ያ ሰው ደግሞ ካልተናገርሽ እኔ እነግረዋለሁኝ፣ ከዛም በኋላ ማደርገው እኔ ያደርጋለሁ ብሎኛል። እና
ማን ነው ምንድን ነው
እሱ ነግሮክ በዛ ምክንያት ከማጣህ እኔ ራሴ ነግሬክ በቃ የሚፈጠረው ነገር ቢፈጠር ይሻላል ብዬ አስቤ ነው።
እኮ ምንድን ነው ንገሪኝ።
እኔ ማልቀስ ፈልጌ አይደለም እያለቀስኩ ያለሁት ደግሞ በጣም ስለደበረኝና ጭንቀት ውስጥ ስለሆንኩኝ ነው። እና ለአንተ እንደዚህ አይነት ነገር
አይገባህም። በቃ ማትነግሪኝ ከሆነ ተይው
እኮ እነግርሃለሁ። ተረጋጋ ማለት ላስረዳህ እየሞከርኩኝ ነው እኮ፣ ተረጋግተህ ስማኝ። ማለት እኔ እንዴት ብዬ ላስረዳ?
ሀይሚ እኔ ያለው አይደለ? በቃ ንገሪኝና ይወጣልሽ። ምንድን ነው ያደረግሽው?
አንዳንዴ ስህተት ሰርተህ ስህተት አሳፍሮ አያውቅም።
እሺ ያሳፍራል። በቃ እኔን አትፈሪ፣ ንገሪኝ። ምንድን ነው ያደረግሽው? እሺ
አልችልም። እና
ይሄን ያህል ከባድ ነገር ሆኖ ነው እንደዚህ ያስለቅሶሽ ምናምን የምታወሪኝ ሀይሚ?
አይ ከዚህ በኋላ ወደ ቪዲዮ ምናምን ባልመጣ ደስ ይለኛል። እና
ምንድን ነው የምታወሪው? ምንድን ነው ያደረግሽው? ለምን ወንጀል ነው የሰራሽው?
ምክንያቱም እኔ ከማንም ጋር መጣላት እንካ ተቀበለኝ።
ወንጀል ነው ወይ የሰራሽው? ወንጀል ነው የሰራሽው ሀይሚ? መልሽልኛ።
እኔ አንተን በድያለሁ።
ሀይሚ ስሚ፣
የዋሸሁህ ነገር አለ። ከዛ ደግሞ እሱ አልበቃ ብሎኝ ድጋሜ እኔ ከሌሎች ሰዎች ጋር መጣላት አልፈልግም። በተለይ ደግሞ ከአንተ ጓደኞች ጋር።
ከማን ጋር ነው የጣላሽው? ምንድን ነው የተፈጠረው? ምንድን ነው ወንጀል ነው የሰራችሁት ነው ወይ ሀይሚ? ነው ምንድን ነው የደበቅሽኝ? በቃ ያው ቀስ ብለሽ ተረጋግተሽ ንገሪኝ። ባይሆን ቀድመሽ ምግብ ብይ ነይ።
ብሩኬ በቃ ዋናው አንተ ደህና መሆንህን ማየቴ ነውና እነግርሃለሁ በስልክ። ማለት አሁን ማውራት አልቻልኩኝም።
ሀይሚ እኔ አሁን ምንም ነገር ብትይኝ እንድትሄጂ አልፈቅድልሽም።
ከዚህም በፊት ደግሞ ቪዲዮ ላይ ማለት ልነግርህ የምፈልገው ነገር አለ ብዬ ነበር አይደለ? እንድሰማኝ እፈልጋለሁ። እና ብዙ ሰው ማለት ችግር ካለ በውስጥ አውሩ ምናምን ነገር ብሎኛል። በጣም ብዙ ሰው ማለት ነው። እና ዛሬ የመጣሁት ማታ መጣላት ከማልፈልገው ሰው ጋር በዚህ ምክንያት ስለተጣላሁኝ ነው። እና እኔ ይሄን ነገር እሱም ያውቃል ብዬ አላሰብኩም ነበር።
ሀይሚ ምንድነው ያደረግሽው? ለምን አትነግሪኝም? ምንድነው ያደረግሽው? አልፈልግም። ነይ እኔ ስሚ፣ አንቺ እኮ አይደለሽም ምን confidence የለሽም እንደ አንቺ በራስሽ?
የለኝም ብሩኬ፣ በስልክ እናወራለን። በቃ ማለት ዋናው አንተ ደህና መሆንህ እና ህሊና እየወቀሰኝ እየተጸጸትኩኝ ከብዙ ሰዎች ጋር እየተጣላሁኝ፣ በተለይ ከጓደኞች ልቀቀኝ።
እንደዚህ ሆነሽ እኔ አልተውሽም። እንደዚህ ሆነሽ እኔ አልተውሽም። ሰማሽኝ?
አይደለም ልቀቀኝ ብሩኬ፣ በቃ አልችልም፣ አልችልም፣ ከዚህ በላይ አልችልም። ማለት እዚህ ጋር
በቃ እሺ ተይው፣ አትንገሪኝ። በቃ ተይው። ሰማሽኝ ሀይሚ፣ ራስሽን አታስጨንቂ።
ለምንድን ነው የማትረዳኝ ግን ብሩኬ? በእግዚአብሔር እንካሺ በቃ እኔ ልሂድ።
እኔ እሺ በቃ ራስሽን አታስጨንቂ። ምንድን ነው እንካሺ? ስሚኝ ሀይሚ፣ ሀይሚ፣ ሀይሚ ስሚ፣ በማርያም ስሚ፣ ሀይሚ ስሚ።
ዋናው ደህና መሆንህን ማረጋገጥ ነው።
አንቺ እኮ ነሽ ደህና ያልሆንሽው ሀይሚ።
እኔማ በቃ ማለት ደህና ባልሆንም ሲጀመር ደህና ለመሆን ሞክራለሁ። እስከ ዛሬ ድረስ ያስጨንቀኝ የነበረው እንደዚህ የሚያደርገኝ ምናምን እሱ ነው።
እና አንዳንዴ ከሰዎች ምንም መደበቅ አያስፈልግም። እና ብሩኬ እባክህ
ይለፍ ይለፍ ሁሉም ነገር በቃ አትንገሪ። አንቺ ብቻ ደህና ሁኚ።
አልችልም።
ስሚ፣ በማርያም
ማለት የባስ ነገሮች
እኮ በቃ
ነገሮች በጣም እየከረሩ ነው የሚሄዱት።
ይክረር። እኔ ነኝ ዋናው። አሁን መንገር ካለብሽ አሁን ንገሪኝ። በቃ ይወጣልሽ ከውስጥሽ።
አልችልም መናገር።
ሀይሚ አታልቅሽ፣ በማርያም ወይኔ ብሩኬ። ስሚ ሀይሚ፣ ሀይሚ አታልቅሽ። ሀይሚ ወይኔ ጭንቀት።
ልቀቀኝ ማለት ልቀቀኝ።
ፊትሽ እኮ ቀላልቷል። አሁን እንዲሆነሽ የት ነው የምለቅሽ? የት ነው የምለቅሽ? እኔ አላስጨነቅኩሽም።
እሺ እባክህን በቃ መጣላት ከማልፈልገው ሰው ጋር ነው የተጣላሁት እያልኩ ነው።
እኔ ንገሪኝ። እሺ በቃ እንደዛ የሚያዳርስ ከሆነ ንገሪኝ። ከማን ጋር ነው የጣላሽው? ምንድን ነውስ የሚነገረኝ? ንገሪኛ ቶሎ።
በስልክ አወራሃለሁ።
ሀይሚ እንደዚህ ሆነሽ እኔ አልተውሽም።
እንደዚህ አይነት ነገር ማለት
አልፈልግም። እኔ በቃ እንዲህ ሆነሽ አልተውሽም። አማርኛ ነው። ስሚኝ፣ አሁን እኔ ስሚኝ፣ እስካሁን ሰማሁሽ። ስሚኝ፣ አልተውሽም። እንደዚህ ሆነሽ ምን እንደተፈጠረ አንድ ባንድ ንገሪኝ።
እኔ መናገር
ምንድን ነው ያጠፋሽው? ምንድን ነው ያደረግሽው?
በጣም ትልቅ ጥፋት አጥፍቻለሁ። እሱም ደግሞ አንተን መዋሸቴ ነው እና በስልክ አወራሃለሁ ማለት ከዚህ በፊት ቢያንስ ቢያንስ እነግርሃለሁ ባልኩት ሰዓትና ጊዜ መናገር ነበረብኝ እና ሌላም ሰው ያውቃል ብዬ አልጠበቅኩም ነበርና በዚህ ልክ ይሆናል ብዬ አላሰብኩም።
በቃ ተይሽ፣ እንኳን ዋሸሽ። ስሚ፣ ነይ ስሚ፣ አንዴ አንዴ ስሚ፣ በማርያም ለምንድን ነው የማትሰሚኝ? በእናትሽ ቆይ ነይ ተይው በቃ እኮ ንገሪኝ፣ ምንድን ነው?
ወደ ቪዲዮ መምጣት አልፈልግም። የሚያሳፍር ስራ ሰርቻለሁኝ አንተን ብቻ ሳይሆን audience ንም
ምን እንዳደረግሽ አንድ በአንድ ለምንድን ነው የማትነግሪኝ? ሀይሚ አንድ በአንድ ንገሪኝ መልሽልኛ።
በስልክ አወራሃለሁ። ብሩኬ አታስጨንቀኝ። በጣም እየጨነቀኝ ነው እና ሰውነቴ እየከዳኝ ነው።
ሀይሚ አሁን ስሚ፣ በቃ ሁሉንም ነገር ተይው። ሲጀመር ማን የሰማው ምንድን ነው ነገሩ? ለምን አትነግሪኝም?
ብሩኬ በቃ በስልክ እናወራለን፣ በስልክ እናወራለን። ከዚህ በኋላ ግን እኔ ማለት በቪዲዮ በካሜራ ምናምን እንድጠራኝ አልፈልግም።
ስሚ በቃ ተይው እሺ። እኔ አልጠራሽም፣ ምንም አለሽ ምራሽን ሁኚ እስኪ ንገሪኝ። እሺ ንገሪኝ።
በስልክ እነግርሃለሁ፣ በስልክ እነግርሃለሁ። በቃ አልችልም፣ አልችልም፣ አሁን አልችልም፣ መናገር አልችልም።
እሺ በቃ ራስሽን
ስጠራክ ልነግርህ ነበር ግን ሳይክ አልቻልኩኝም።
ይሄን ያህል ምንድን ነው ያጠፋሽው? ሀይሚ በቃ ወሬ ነው። አንድ ነገር በይኝ ነው ይወጣልሽ። ለምን አትነግሪኝም? አንድ ነገር ብቻ በይኛ እስቲ። ቀና በይ፣ አታልቅሽ ሀይሚ። በማርያም እኮ እኔ ችግር
በቃ እሺ፣ ነገ እነግርሃለሁ ነገ እነግርሃለሁ። በቃ ሌላ ቀን እነግርሃለሁ። ብሩኬ እኔ አልበላም። በቃ መብላት ካለብኝ በኋላ እበላለሁ። ሲርበኝ አራበኝም።
አሁን ግን ገረጣተሻል፣ ቀለታተሻል።
ችግር የለውም በቃ ችግር የለውም። ደህና ሆናለሁ።
ሀይሚ እኔ እንዲሆነሽ እንድትወሽ አትጠብቂ እንድትወሽ አትጠብቂ በእናትሽ።
ብሩኬ፣ እባክህ
እኔ ጮብሻለሁ አሁንም ቢሆን እግዚአብሔርን በቃ ተረጋጊ። በቃ normal ነው። ምንም አደረግሽ normal ነው። እሺ ተይው በቃ።
ብሩኬ እባክህ እንደዚህ አትበለኝ። የባሰ ህሊናዬ እንዲወቅሰኝ እያደረግከኝ ነው። እና እኔ በቃ እሺ ነገ እነግርሃለሁ። እሺ ቃል ገባልሃለሁ። ማለት ዛሬ ሳትደውልልኝ ስትቀር የሰማ ስለመሰለኝ ነው በጣም ተጨናንቄ የመጣሁት በቪዲዮ ማለት ነው። እና በቃ እሺ ይሄን ያክል መስማት ከፈለክና ሰምተህ ማትተወኝም ምናምን ብቻ አላቅም፣ እንዴት እንደምልህ አላቅም።
ሀይሚ ምንድን ነው ያደረግሽው? በማርያም ይናል ለምንድን ነው የምታስጨንቅኝ?
በቃ ነገ እነግርሃለሁ።
እኔ እንደዚህ ሆነሽ ትቼሽ አልሄድም፣ አልፈልግም። ሰላሜን አትፈልጊም እንዴ አንቺ? እንዳብር ነው የምትፈልጊው?
ወይ በስልክ እነግርሃለሁ ወይ ነገ እነግርሃለሁ።
እኔ በምንም አልፈልግም። በቃ ተይው ይቅር፣ አትንገሪኝ። ተይው ተይው፣ በቃ ይቅር፣ አልፈልግም። አትንገሪኝ፣ አልፈልግም። ልስማው፣ በቃ ተይው።
በእርግጠኝነት ከሌላ ሰው ሰምተህ የባስ ትናደድብኛለህ።
ልስማው፣ ዋና መንገርሽ ነው። አሁንም ቢሆን የምነግሪኝ ከሆነ
ወይ ነገ እነግርሃለሁ። በቃ ነገ ተረጋግቼ ራሴን አረጋግቼ።
ለምንድን ነው ራስሽን ችግር ውስጥ የምትከቺው ሀይሚ? እኔ እንዳብድ ካልፈለግሽ ንገሪኝ።
ፈልጌው አይደለም
ሀይሚ፣ ለምን በስራ
ማለት ሁሉንም ነገር ያደረኩት ፈልጌው አይደለም። በቃ ጊዜ ነው እንደዚህ ያደረገው። ሁሉንም ነገር የለወጠው ጊዜ ነው እና
እኮ የተፈጠረውን ነገር ተናግሮ የሆነ ከጭንቀት ነፃ መውጣት ይቀላል። እንዳንቺ እንደዚህ እያለቀሱ ማውራት ይቀላል።
ማለት እስከ ዛሬ በጣም ሲያስጨንቀኝ ቆይቷል። ለማንም ያልተናገርኩት ብዙ ሰው ማያውቀው ምናምን አንተ ማታውቀው ራሴን ሲያስጨንቀኝና ራሴን ሲጎዳኝ ነበረ።
እስካሁን የሁሉ ነገር በውስጥሽ ይዘሽ ከሆነ እየዋሸሽኝ ነበር ማለት ነው።
አዎ በጣም ዋሽቻለሁ።
አትዋሽ ሀይሚ፣ በእግዚአብሔር አሁንም ውሸት ላይ ውሸት አትደርቢ። ነግረሽኝ ተገላገይ።
ብሩኬ በቃ እነግርሃለሁ። ለምን ደግሞ አትረዳኝ?
እኔ እንደዚህ ሆነሽ ለምንድን ነው የምለቅሽ? አሁን ለምን አትገላገኝም? እንዳብር ነው እንዴ አንቺ አታሳብጂኝ በእናትሽ።
ብሩኬ ተረጋጋ። የባስ ነው እዚህ ጋር ጭንቀት ውስጥ የምትገባው ማለት አሁን ብነግርህ የባስ ትናደድብኛለህ፣ ሌላ ነገር ውስጥ ነው የምትገባው እና
ልግባ እሺ፣ እኔ ልግባ እሺ፣ ልግባ።
አታስጨንቀኝ። ሌላ ጊዜ እነግርሃለሁ። ነገ ወይ በስልክ እነግርሃለሁ። በቃ ደጋግሜ እያልኩ ነው ብሩኬ።
በቃ ቻው።
የት ነው ቻው የምትይኝ? እኔ በስርዓት አውሪኝ ሀይሚ፣ በቃ አውሪኝ። የምትነግሪኝን ነገር አውሪኝ።
ምንም ማውራው ነገር የለኝም። ምን አፋለኝ? ምን ብዬ አወራሃለሁ?
ምንድን ነው ያጠፋሽ? ይሄን ያህል እንዲህ የሚካበር ነገር ነው እንዴ? አንቺ ምንድን ነው የምታካብጂው? በቃ እንኳን አጠፋሽ፣ እንኳን አጠፋሽ።
እንድሄድ ፍቀድልኝ እባክህን።
እኔ ብቻሽን እንዴ ብዬ ነው የምተውሽ?
ብሩኬ እባክህን በቃ።
ሀይሚ ስሚኝ፣ ሀይሚ ማርያምን በስነ ስርዓት አሁን እኔ እንድጋፋሽ ምናምን አታርጊኝ፣ እንድጋፋሽ አታርጊኝ። በቃ ምትነግሪኝ ከሆነ እኔ ንገሪኝ።
ለምንድን ነው መናገር አልችልም።
እኔ ሲጀመር ምግብ ነይና
አልበላም አልበላም እና በቃ ቻው። እሺ።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ።